Jomic
Jomic Inspiring. Jomic Inspiring.
Jomic Inspiring. Jomic Inspiring. እንዴት ናችሁ? እንዴት ናችሁ? ሰላም ብያለሁ ሁላችሁንም። ይቅርታ እናንተ ፊት ላለቅስ ፈልጌ አይደለም፣ ግን ባለፈው ለታ የሮዚ ቪዲዮ prank ነው ምናምን ለማለት ብዬ ነበር። ግን በጣም ይቅርታ አድርጉልኝ። ያ ነገር እኔ ላይም ደርሷል። አስቡት፣ በልብ ጓደኛዬ ነው የተከዳሁት። ገኒ የኔን 100,000 ብር ይዛ ጠፍታብኛለች። አላቅም አላቅም ማለት ከትናንት ወዲያ ግን አብረን ነበርን። ከትናንትና ወዲያ አብረን ነበርን፣ ግን ብሩን ከወሰደችው ቆይታለች። ትናንትና ስደውልላት አታነሳም። አስቡት። ኧረ እባካችሁ የምራችሁን ነው? የሌለ ውሸት ስቀደድ ማለት guys፣ እውነት የመብራት ራሱ ጠፋ። Anyways ተመልሻለሁ። ውድ የጆሚክ Inspiring ቤተሰቦች እንደምን አላችሁልኝ? እግዚአብሔር ይመስገን በጣም ደህና ነኝ። ክብሩ ይስፋ። አላለቀስኩም ማለት it's just ትወና ነው፣ ትወና ነው። እና ምን ለማለት ፈልጌ መሰላችሁ እንግዲህ ከትናንትና ወዲያ ስለ ሮዚ በሰራሁት ቪዲዮ አብዛኞቻቸው እንግዲህ እዚህ ጋር እንደምታዩት፣ እዚህ ጋር እንደምታዩት፣ እዚህ ጋር እንደምታዩት፣ እዚህ ጋርም እንደምታዩት፣ እዚህ ጋርም እንደምታዩት፣ አሁንም እዚህ ጋር እንደምታዩት የተለያዩ ሰዎች አንቺ ምን አገባሽ፣ ስለ ሁኔታው ምን ታውቂያለሽ፣ ወላሂ ብላ እየማለች ውሸቷን ሊሆን አይችልም ምናምን የሚል comment ነው የደረሰኝ። እና like የምራችሁን ነው? እሷን ያመናት famous ስለሆነች ነው፣ ትንሽ እውቅና ስላላት ነው። ከዛ እኔ ደግሞ እዚህ ጋር የሆነ ሀሳብ ይዤ ስመጣ ይህ ሀሳብ እውነትም ይሁን ውሸትም ይሁን የራሴን ሀሳብ የመግለጽ መብት አለኝ። ቻናሉ the first thing የኔ ነው። ወደ ነገር ገባሁባችሁ አይደል? ለማንኛውም ያለነው ጆሚክ Inspiring ቤት ነው። ይቅርታ ሳልነግራችሁ ወደ ሀሳቤ ሳልገባ እንትን አልኩኝ። ያለነው ጆሚክ Inspiring ቤት ነው። Guys፣ እኔን ያላሳመነኝ ብዙ ነገር አለ። እሱን ሀሳቤን ደግሞ እንዳንጸባርቅ እርዱኝ፣ አግዙኝ። በቃ that's all፣ ሌላ ምንም ነገር አይደለም ልል ያሰብኩት። እኔ ስለ ራሴ ነው የማወራው። ሊሆን የማይችልበትን ነገር ነው ያስቀመጥኩላችሁ። ለምሳሌ ሙሉ ቪዲዮውን አይተሽዋል ወይ? ሙሉ ቪዲዮን መጀመሪያ እዩ። ሙሉ ቪዲዮን ሳታይ እዚህ ጋር መተሽ አታውሪ። በጣም ብዙ comment ኦችን ተቀብያለሁ። አዎ ሙሉ ቪዲዮውን አይቼዋለሁ። 16 ደቂቃ ቪዲዮውን አንዴ አይደለም ሁለቴ ደግሜ አይቼዋለሁ። ለምሳሌ ሮዚ ምን ብላለች? እኔ እናንተን prank አድርጊያችሁ አላቅም፣ ህዝቡን ወጥቼ prank አድርጌው አላቅም ብላለች።
በጣም የሚያስጠላኝ ነገር ወንድ ልጅ ሽንት ቤት ገብቶ ሲወጣ አይመቸኝም። እውነት አይመቸኝም። ማለት ሽንት ቤት ገብቶ አይወጣ።
ይሄ ቪዲዮ ህዝቡን prank ያደረገችበት ቪዲዮ ነበር። ወንድ ልጅ ሽንት ቤት ገብቶ ሲጸዳዳ አልወድም ምናምን ብላ ብዙ ነገር ከተናገረች በኋላ በስንተኛው ቀን prank ነው፣ ለቀልድ ነው ያልኩት እንጂ እኔ የምር አይደለም የሚል ሀሳብ ይዛለን መታለች። So እሷ ግን እዚህኛው ቪዲዮ ላይ እኔ እናንተን prank አድርጊያችሁ አላቅም፣ እማዬን prank ካደረኳት ከእናንተ ጋር መጥቼ ተነጋግሬ ነው እንጂ prank ማደርገው በፍጹም እናንተን prank አድርጊያችሁ አላቅም ብላለች። የመጀመሪያው ውሸት ይሄ ነው። አንድ ብላችሁ ያዙልኝ። ሁለተኛ እኔ እያወራሁ ያለሁት እሷ ረሙና ናታን እንግዲህ በጣም የሚቀራረቡ ጓደኛሞች ናቸው። ቪዲዮም ላይ እንዳየናቸው ካላቸው ቅርርብ አብረው በጣም ብዙ ስራ ይሰራሉ። ስለዚህ እኔ በጣም የምቀርበው ጓደኛዬ አይደለም የዛሬ ወር የዛሬ አመት ለምን ብር አይወስድም? የሚቀርበኝ ከሆነ በዛ ሁሉ አብረን ጊዜ በምናሳልፍ ብሬን ጠይቄ መውሰድ እችላለሁ። የመጀመሪያው ነገር። ሁለተኛ ቅዳሜ አብረን ሆነን አብረን በዓልን አሳልፈን እሁድ ስልክ ስላላነሳልኝ ሰኞ መጥቼ ሚዲያ ላይ ዓለም አቀፍ ብሬን ወስዶብኝ ጠፋ። ረሙ ጋም ስደውልለት አያነሳም። 100% እርግጠኛ ነበርኩኝ በእነሱ ግን በደሉኝ፣ ብሬን ይዘው ጠፉ ግን ልል አልችልም። እኔ ልል አልችልም። ልል የማልችልበት ምክንያት እነዚህ ሰዎች እነሱ ብሬን ይዘው መጥፋት ፈልገውስ ባይሆን፣ እንዳው እሺ ይዘው ጠፉ እንኳን ብል ብሯን ይዘው መጥፋት ፈልገውስ ባይሆን፣ ሰው የሚያጋጥመው ነገር ብዙ ነው አይደለ?
አንድ ቀን የጠፉት፣ ቅዳሜ አብረው ነበሩ እንዳልኳችሁ። እሁድ እነዛ ሰዎች ስለሌሉ እንዴት ነው ሰኞ መጥቼ ለሚዲያ ብሬን ይዘው ጠፉ ብዬ የማስበው? ሊያውም በጣም የሚቀርቡኝ ጓደኞቼ፣ በጣም ትቀርባቸዋለች አይደለ? እረሙ ቤቱን አታውቀውም? የናታንን ቤቱን አታውቀውም? እሺ ቤቱን አታውቀው፣ የሆነ ጓደኛቸውን አታውቃቸውም? በቃ እናንተ እንዲገባችሁ ካልፈለጋችሁ ቢያንስ እኔ ገብቶኛል። በቃ that's all። እና ደግሞ ከኔ ጋር አብሮ የገባቸው ሰዎች አሉ። ስለዚህ ለኛ እድሉን ስጡን። እናንተ ስለተሳደባችሁ ምን ስላላችሁ እኔ ጋር ምንም አይነት ምንም ምንም የሚያደርግብኝ ነገር የለም። ልንገራችሁ፣ the first thing እኔ ቲጂ ነኝ፣ ቲጂ ነኝ። ራሴን በጣም ነው የምወደው። ለምናገረው ነገር 100% እርግጠኛ ነኝ። ነገ ከነገ ወዲያ prank ነው ብሎ ይመጣሉ፣ ወይንም ደግሞ prank ነው ብላ ማለት ካፈረች ደግሞ ብሯን መልሼላታለሁ፣ የጠፋሁበት በእንደዚህ አይነት ምክንያት ነው ይላል ናታን። በቃ ይሄ የተለመደ ነገር ስለሆነ ለምሳሌ እሷ እንደዛ ብላ ለቃ እሱ ደግሞ ይሄንን ቪዲዮ ለቋል። እስኪ ይሄንን ቪዲዮ።
ሰላም ሰላም ኢትዮጵያውያን፣ እኔ ዓለም አቀፍ ባለሀብት ናታን ጥሩነህ የብር ችግር የለብኝም። የብር ችግር የለብኝም። ይኸው የብር ችግር የለብኝም። የብር ችግር የለብኝም። በቃ የብር ችግር የለብኝም ስላችሁ ስሙኝ።
በቃ ስለዚህ ጨዋታ እንደሆነ የሚያሳዩ ብዙ ነገሮች አሉ። ለምሳሌ እሷ ብሯ ጠፍቶባት እሱ የምር ወስዶ ቢሆን ኖሮ ይሄንን ቪዲዮ እንኳን ለመፖሰት አቅሙ አይኖረውም ነበር። ምክንያቱም የሚከተሉትን ሰዎች፣ የሚከተሉትን follower ኦች ቢያንስ ያከብራል ብዬ ስለማስብ፣ አሁንም በቲጂ side ነው ማወራላችሁ guys። I don't care about ናታን ወይንም ሮዝዬ፣ እነሱ ታዋቂ ስለሆኑ ቢያንስ ሰው ስለሚያውቃቸው እዚህ ጋር እነሱ ልክ ናቸው። የሰሩት ነገር ሁላ ልክ ነው። ማልቀስ እንዴት እንደሆነ አሳየዋችሁ። እኔ በዚህ ሁኔታ መጥቼ አልቅሼ ገኒ 100,000 ብርን ወሰደችብኝ፣ ስደውልላት አታነሳም ብሎ እውነቷን ነው ብላችሁ ልትሰሩ ነው ማለት ነው። ስለዚህ ዞር ዞር እያለን ነገሮችን ማገነዛዘብ እንልመድ። አያገባኝም፣ ትስራ፣ ዩቲዩብ ነው፣ ትሸቅልበት፣ መልካም። ግን እኔም ደግሞ ሀሳቤን የተሰማኝን ያንን ቪዲዮ፣ ምክንያቱም እኔ አብዛኛውን ጊዜ የምሰራው reaction ነው። ስለዚህ ያንን ቪዲዮ አይቼ ሀሳቤን ገልጫለሁ። ለእኔ that's prank። ለምን እዚህ ጋር እየተንደባለለች ለምን አፈር ባፈር ሆና ወሰዱብኝ አትልም። Prank የሚመስሉ ነገሮች ካሉ prank ነው ብዬ እናገራለሁ። ምክንያቱም ስለ acting በጣም ስለማቅ፣ የምሬን ነው የምላችሁ። ስለ acting በጣም ስለማቅ፣ detail ስለማቅ ትወና ነው ልላችሁ እችላለሁ። ማንም ሰው ማልቀስ ይችላል። አርቲስቶቻችንን የምታያቸው ፊልም ላይ የሚያለቅሱት real life አይደለም፣ እየተወኑ ነው። እዚህ ጋር መጥቼ እኔ ካሜራ ድቅና አድርጌ ማልቀስ እችላለሁ፣ ምክንያቱም ትወና ነው። ከሮዚ ራሱ ካወራችሁ ከ16 ደቂቃው መካከል ብዙ ለኔ የማይጥሙ ነገሮችን አግኝቼበታለሁ። መታችሁ prank ነው ምናምን ትሉኛላችሁ። እኔ እናንተን prank አድርጌ አላቅም። አይዞሽ፣ የምታውቁት ነገር ካለ ወደ ሚዲያ ከማምጣት አልኳችሁ እኮ። ይሄ እኮ ብርና ገንዘብን ብቻ ሰው ተማምኖ ካልሆነ በስተቀር ወደ ሚዲያ ከማምጣት የረሙን የሆነን ጓደኛውን ታውቀዋለች፣ ቤቱን ታውቀዋለች። የናታንን የሆነን ጓደኛውን ልታውቀው ትችላለች። At least she can wait፣ በቃ መጠበቅ ትችላለች። ቢያንስ እንኳን አንድ ሳምንት እስከሚያልፍ ድረስ፣ አንድ ሳምንት ስልካቸውን እስካያነሱ ድረስ፣ 2 ሳምንት ስልካቸውን እስከ ብሩ በጣም ያስፈልገኛል እንዴ፣ በጣም የሚያስፈልግ ብር እናትዬ በጣም ቆይቶ አይደለም የሚጠየቀው። በጣም ብሩ የሚያስፈልገኝ ከሆነ እኔ እሱ ሊያስፈልገኛል ለሆነ ነገር ልበደርሽ አይደለም አይደል ያላት፣ ቪዲዮ ሰርቼበት ልመልስልሽ ነው ያላት። ስለዚህ ከምትጠብቅ okay በቃ ናታን ቪዲዮ ሰርተህ ከጨረስክ ብር ይመልስልኝ። ምክንያቱም ይሄ ነገር የሆነ ነገር በሆን ብላ ያስቀመጠችው ቪዲዮ ስለሆነ፣ I mean ብር ስለሆነ የሚያስፈልጋት ነው። ስለዚህ እንደዛ ማድረግ ትችል ነበረ። At least እናንተ ካልገባችሁ ለገባው ሰው እድሉን ስጡ እንዲያወራ እና ነቃበል ወገን ነቃበል። Anyways ዛሬ የመጣሁት እንደዚህ ለመልስ ነው። በጣም በሚገርም ሁኔታ እና ግን ገኒ ብሬን መልሽልኝ። እኔ የሆነ ነገር በሆነ እንኳን ይጠቅመኛል ብዬ ያስቀመጥኩት ነው ለማለት ቢከብደኝም guys፣ ለማለት ቢከብደኝም this is how የሚደረገው እንደዚህ ነው። ስለዚህ ሁላችሁም please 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 በተለይ እኔ ቪዲዮ ላይ bad comment አታስቀምጡ። ካስቀመጣችሁ ግን ያ bad comment ለኔ ብርታቴ ነው። I swear to God እላችኋለሁ፣ ለኔ ብርታቴ ነው። ምክንያቱም ሁሌም bad comment ያበረታኛል። By the way የሆነ ነገር ሰርቼ bad ነገር ከበዛ okay በቃ ይሄ ማለት እኔ ባየሁበት angle ሰው አላየውም ማለት ነው እላለሁ። ገኒ እንደውም በጣም ብዙ ጊዜ ታወራዋለች። የምሬን ነው የምላችሁ፣ መጠየቅ ትችላላችሁ።
የሆነ intro ልንሰራ ስንል ገኒ አንድ እና ሌሎች ሁለት ጓደኞቼ አብረውኝ ነበሩ። አንድ ካሜራማን ጓደኛዬ በጣም የምወደው፣ በጣም የማከብረው፣ ሁሌም የሚያግዘኝ፣ like ከ5 ዓመት በላይ ይሆነናል በጓደኝነት፣ ሁሌም ነው የሚያግዘኝ እና እሱም ነበረ። ከዛ በኋላ ልክ intro ልንቀርጽ ስንል እየዘነበ ነበር። በቃ ከቤት ልንወጣ ስንል ማካፋት ጀመረ ማለት ነው። እኔ የሆነ ነገር ካሰብኩኝ ማንም አያስቆመኝም። ሁሌም አይኔም መንገዴም እርምጃዬም ወደፊት ነው የሚሆነው። ከዛ በኋላ በቃ እንሂድ ምናምን ስላቸው ገኒም አልፈለገችም እና ሌሎችም ሁለቱ ጓደኛዬ አልፈለጉም። አይ በቃ አሁን እየዘነበ ነው፣ ሌላ ቀን ቅረጭ በእናትሽ ምናምን። No ነው ያልኳቸው። No፣ በቃ እንሂድ እንሞክረው፣ የማያስቀርጸኝ ከሆነ እመለሳለሁ። ምክንያቱም ሊያባራ ይችላል ዝናቡ አልኳቸው። ከዛ no በቃ ደስ አላላቸውም። በቃ እናንተ ካልፈለጋችሁ ቅሩ፣ በቃ ባቢ ብቻ የሚቀርጸኝ ልጅ ብቻ ይሄዳል፣ ችግር የለውም ምናምን አልኳቸው። ሌላ አንድ ጓደኛዬም ደግሞ እየጠበቀችን ነበር። እሷም እንዲሁ እየዘነበ እኮ ነው ቲጂዬ ምናምን ስትለኝ ችግር የለውም እዛው ጠብቂኝ በቃ። እሷ እንደውም okay እሺ ምናምን ብላ ነው የጠበቀችኝ። ከዛ ሄድን። እዛ ስንደርስ ዝናቡ አቆመ። ዝናቡ አቆመ። በጣም በሚገርም ሁኔታ ያሰብኩትን ሀሳብ ነግሬው እሱን ሀሳብ ደግሞ ወደ እንዴት ነው ሀሳብን ወደ ተግባር ቀየረልኝ ማለት ነው ጓደኛዬ። በጣም የሚገርም ቪዲዮ ሰራን እና ሁሌም እንደውም ገኒ ታስባለች፣ በቃ ቲጂ እኮ እንደዚህ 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 ያልሽው ራሱ ትለኛለች። እና ለእኔ bad comment no ሲለኝ ሰው okay በቃ have to do it ብዬ ነው ማስበው ሁሌም። እና thank you so much ሁላችሁም ስለምታበረታቱኝ፣ አይዞሽ ቲጂ ስለምትሉኝ፣ ጎበዝ በርቺ ስለምትሉኝ በጣም እጅግ በጣም አድርጌ ነው የማመሰግነው። ይህ ጆሚክ Inspiring ነው ያልኳችሁ intro አሁን የሚመጣው ነው። ከዛ በፊት ግን አዲስ የሆናችሁ subscribe ማድረግ እንዳትረሱ፣ ቤተሰብ የሆናችሁ ደግሞ like እና share እያደረጋችሁ ይህንን ቪዲዮ ለሰዎች አድርሱልኝ። ይድረስ ለሮዚ፣ prank መሆኑን አውቀናል፣ አርፈሽ ተቀመጪ። ቢያንስ እንኳን ብዙ ነገር መስራት ትችላላችሁ እናንተ። ህዝቡን prank ማድረግ ግን ይከብዳል። ሁሌም ወደ ህዝብ ጋር እየመጣችሁ ህዝብን prank መስራት ግን ይከብዳል። ምክንያቱም ሰው እኛን የሚከታተለን ስለወደደን ነው እንጂ ግን ሁሌ እንድንሸውደው ሁሌ እንድንቀልድበትም አይደለም። እና አንዳንዴ ለተከታታዮቻችን ክብር ቢኖረን ብዬ አስባለሁኝ። ይድረስ ለሮዚ፣ ይሄንን ቪዲዮ አድርሱልኝ። ወዳችኋለሁ። ጆሚክ
Jomic Inspiring. Jomic Inspiring.
Jomic Inspiring. Jomic Inspiring.